ሰላም ጤና ይስጥልኝ። የተከበራችሁ የፊደል ሚዲያ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ከፊደል ሚዲያ ለዕለት የተሰሙ አዳዲስ መረጃዎችን ይዘናል። አብራችሁን ቆዩ። የኤርትራ ወታደሮች በከፈቱት ተኩስ 9 ሰዎች መገደላቸውን የትግራይ ክልል ኃላፊ ተናገሩ። ባሳለፍነው ሰኞ ሚያዝያ 4 የኤርትራ ወታደሮች በአድዋ ከተማ በከፈቱት ተኩስ 9 ሰዎች ሲገደሉ በርካቶች መቁሰላቸውን የትግራይ ክልል ጊዜያዊ አስተዳደር ኃላፊ አቶ ብርሃኔ ገብረጻድቅ ለሬውተርስ ተናግሯል። እንደ ኃላፊው ከሆነ የኤርትራ ወታደሮች ተኩሱን ሲከፍቱ የሀገር መከላከያ ሰራዊት በመሃል ባይገባ የሟቾች ቁጥር ከዚህም ከፍ ሊል ይችል ነበር ብሏል። የኤርትራ ወታደሮች በአድዋ ግድያውን መፈጸማቸውን በሚመለከት የዜና ወኪሉ ጠየቅኳቸው ያላቸው የሀገሪቱ የማስታወቂያ ሚኒስትር የማነ ገብረአብ በጽሁፍ መልእክት ግድያውን ሲያስተባብሉ፣ የጠቅላይ ሚኒስትሩ ቃል አቀባይ የሆኑት ቢለኔ ስዩም ጥቃቱን የህወሓት ታጣቂዎች የኤርትራ ወታደሮችን መለያ ልብስ አድርገው የፈጸሙት ሊሆን እንደሚችል ገልጿል። በተያያዘ ዜና በትግራይ ክልል ያለው የሰብአዊ እርዳታ እየቀረበ ቢሆንም ሁኔታዎች አሳሳቢ ናቸው ሲል የመንግስታቱ ድርጅት እርዳታ ማስተባበሪያ ቢሮ አስታወቀ። በክልሉ ያለውን ወቅታዊ የሰብአዊ ሁኔታ በሚመለከት የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት መግለጫ አውጥቷል። ማስተባበሪያው እንደገለጸው በክልሉ ምንም እንኳን የሰብአዊ አቅርቦትን በሚመለከት መሻሻሎች ቢኖሩም አሁንም ቢሆን በአንዳንድ ቦታዎች ላይ ግጭት በመቀጠሉ የሰብአዊ ድጋፍ እንዲገደብ አድርጎታል ብሏል። ማስተባበሪያ ጽሕፈት ቤቱ አሁንም ቢሆን ግጭት ቀጥሎባቸዋል ያላቸው የክልሉ ሰሜን ምዕራብ፣ ማዕከላዊ፣ ምስራቃዊ፣ ደቡባዊ ዞኖች ናቸው። እንደ ተባበሩት መንግስታት የእርዳታ ማስተባበሪያ ቢሮ ከሆነ የክልሉን ግጭት ተከትሎ 1.7 ሚሊዮን ሰዎች በክልሉ የተፈናቀሉ ሲሆን በመቀሌና ሽሬ ከተማ ለ1.4 ሚሊዮን ሰዎች የዕለት ደራሽ ምግብ ዕደላ መደረጉን በመግለጽ በክልሉ በአጠቃላይ አስቸኳይ እርዳታ የሚፈልጉ ሰዎች ቁጥር 4.5 ሚሊዮን በመሆኑ ድጋፍ መቀጠል አለበት ብሏል። በሌላ ዜና የተባበሩት መንግስታት የጸጥታው ምክር ቤት በዛሬው ዕለት በኢትዮጵያ ጉዳይ ይሰበሰባል። 15 አባላት ባሉት የምክር ቤቱ ስብሰባ የመንግስታቱ ድርጅት የሰብአዊ አቅርቦት ኃላፊ ማርክ ላውኮክ በትግራይ ክልል ለስደተኞች የሰብአዊ አቅርቦት ላይ ያሉ ችግሮችን ይናገራሉ ተብሎ እንደሚጠበቅ የተባበሩት መንግስታት ድርጅት በትዊተር ገጹ ላይ አስፍሯል። ምርጫ ቦርድ በምዕራብ ወለጋና ምስራቅ ወለጋ አንድ የምርጫ ጣቢያ አለመከፈቱን ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ ይህን የገለጸው በትላንትናው ዕለት ከፖለቲካ ፓርቲዎች ጋር ባካሄደው ውይይት ላይ ነው። ቦርዱ በጠቀሳቸው አካባቢዎች ምርጫ ጣቢያ ያልተከፈተው በጸጥታ ችግር ሰበብ መሆኑን ነው ያመለከተው። በተጨማሪም ቦርዱ በሶማሌና በአፋር ክልሎች በትራንስፖርት፣ በሎጂስቲክስና በጸጥታ ችግሮች ምክንያት የምርጫ ጣቢያዎች እንዳልተከፈቱም በውይይቱ ላይ ተገልጿል። በሌላ በኩል የኢትዮጵያ ምርጫ ቦርድ በትላንትናው ዕለት ውይይት እስካሁን ድረስ በአዲስ አበባ ከተማ ለመራጭነት ምዝገባ ያካሄዱ ዜጎችን ቁጥር ይፋ አድርጓል። በዚህም በከተማው ካርድ የወሰዱት 200 ሺህ ሰዎች ብቻ እንደሆኑ የቦርዱ ሰብሳቢ ብርቱካን ሚደቅሳ ተናግሯል። በመድረኩ ላይ እስካሁን በከተማው የተመዘገቡ የመራጮችን ቁጥር አነስተኛ ሲሉ የገለጹት የምርጫ ቦርድ ሰብሳቢዋ በነበሩት ቀናትና በነበሩት ጣቢያዎች ብቻ መመዝገብ አልነበረበትም ሲሉ ለፖለቲካ ፓርቲ ተወካዮች ባደረጉት ገለጻ ላይ አስረድቷል። በግንቦት ወር መጨረሻ ይካሄዳል ተብሎ ቀጠሮ የተያዘለት ምርጫ የመራጮች ምዝገባ ሊጠናቀቅ የቀሩት 7 ቀናት ሲሆኑ ቦርዱ የመራጮች ምዝገባ በሚፈለገው መንገድ እንዲሄድ ለማድረግ ከያዛቸው እቅዶች መካከል ለ35 ሚሊዮን ዜጎች በአጭር የጽሑፍ መልእክት መረጃ ማስተላለፍ ይገኝበታል። መቀሌ ዩኒቨርሲቲ አዲስ ፕሬዝዳንት ተሾመለት። የመቀሌ ዩኒቨርሲቲ ዶክተር ፋና ሀጎስ ብርሃኔ አዲስ ፕሬዝዳንት ተደርገው ተሹመውለታል። በትግራይ ክልል ፍትህ ቢሮ አቃቤ ሕግ ሆነው ያገለገሉት ዶክተር ፋና ሀጎስ በመቀሌ ዩኒቨርሲቲ ለ12 ዓመታት የሕግ ትምህርት ክፍል ረዳት ፕሮፌሰር በመሆን አገልግሏል። ከዚህ በተጨማሪም የስርዓተ ጾታ ጥናት ኢንስቲትዩት ዳይሬክተርና የሕግና ሕገ መንግስት ኮሌጅ ዲን በመሆን ማገልገላቸው ተገልጿል።
ዶክተር ፋና ሀጎስ ብርሃኔ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በሕግ ትምህርት የተቀበሉ ሲሆን ሁለተኛና ሶስተኛ ዲግሪያቸውን በደቡብ አፍሪካ University of Free State እና ዋርዊክ ዩኒቨርሲቲ መማራቸው ተነግሮላቸዋል። ትምህርታቸውን በመቀጠል በኬንያ ናይሮቢ ከሚገኘው የአፍሪካ ሳይንስ አካዳሚ post ዶክትሬት አግኝቷል። የባንኮች መነሻ ካፒታል ከ500 ሚሊዮን ብር ወደ 5 ቢሊዮን ብር ሊያድግ ነው። በኢትዮጵያ ብሔራዊ ባንክ የባንክ ሱፐርቪዥን ዳይሬክተር ፍሬዘር አያሌው እንደተናገሩት ባንኮች ለምስረታ የሚያስፈልጋቸው ካፒታል ወደ 5 ቢሊዮን እንዲያሳድጉ የሚጠይቀው መመሪያ ተዘጋጅቶ ከሚያዝያ 6 2013 ዓ.ም ጀምሮ ለባንኮች እየተላከ መሆኑን ተናግሯል። ባንኮች የካፒታል አቅማቸው እየተጠናከረና እየዳበረ እንዲሁም ተወዳዳሪ እንዲሆኑ ለማስቻል የተሻሻለው ይህ መመሪያ ለነባር ባንኮች እስከ 5 ዓመትና ለአዳዲስ ባንኮች እስከ 7 ዓመት መሰጠቱን ተናግሯል። ኢትዮጵያ የህዳሴ ግድብን ጉዳይ አሁንም በአፍሪካ ህብረት እንዲፈታ ጽኑ አቋም እንዳላት አምባሳደር ዲና ተናገሩ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ይህንን የተናገሩት በዛሬው ዕለት በሰጡት ጋዜጣዊ መግለጫ ነው። በህዳሴ ግድብ ዙሪያ ያለው ችግር በአፍሪካ ማዕቀፍ እንዲፈታ ኢትዮጵያ አሁንም ጽኑ ፍላጎት እንዳላት የገለጹት አምባሳደሩ ጉዳዩን ምንም ወደማይመለከታቸው ወደ አረብ ሀገራት ለመውሰድ የሚደረገውን ጥረት አንቀበልም ሲሉ ተደምጧል። በዲሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ የነበረውን ድርድር በተመለከተ መቀመጫውን አዲስ አበባ ላደረጉ የአፍሪካ ሀገር አምባሳደሮች ገለጻ መደረጉን ያነሱት ቃል አቀባዩ አምባሳደሮቹ አፍሪካዊ መፍትሄ የሚለውን ሀሳብ ማድነቃቸውንም ገልጿል። ከዚሁ ጋር በተገናኘ አሜሪካ፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት ከአፍሪካ ህብረት እኩል ሚና ይኖራቸው በሚል ግብፅና ሱዳን የሚያቀርቡት ሀሳብ አፍሪካ ችግሯን በራሷ እንዳትፈታና እንዳይሳካላት ለማድረግ ያለመ መሆኑን ቃል አቀባዩ አንስቷል። ካይሮና ካርቱም ደቡብ አፍሪካ ከድርድሩ ታዛቢነት እንድትወጣ ፍላጎት እንዳላቸው ነው ቃል አቀባዩ የገለጹት። አምባሳደር ዲና በተለይ ወደኛ ቀርቦ ያለው ሀገር የራሱ አጀንዳ የለውም፣ የሚያራምደው የሌላ አካል አጀንዳ ነው የምንለው ያለ ምክንያት አይደለም። በተለይ ወታደራዊ ክንፉ የሌሎችን አጀንዳ ነው የሚያራምደው ሲሉ የሱዳንን አካሄድ ተችቷል። የሱዳንና የኢትዮጵያን የድንበር ውዝግብ በተመለከተ ሱዳን የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ መሪ ሆና ሳለ ከድርጅቱ ደንብ ውጪ የኢትዮጵያን መሬት መውረሯ ተገቢ ያለመሆኑን በመጠቆም ጫና እንዲደረግባት ኢትዮጵያ በመግለጫ ስለመጠየቋም አምባሳደር ዲና ተናግሯል። የኢጋድ ሊቀመንበር ሆና የቀጠናውን ሰላም አደጋ ላይ የሚጥል ወረራ፣ ዝርፊያና ግድያ መፈጸሟ አሳዛኝ ነው ሲሉም ተናግሯል። ዴንማርክ የአስትራዜኔካን ክትባት መጠቀም ማቆሟን አስታወቀች። አውሮፓዊቱ ሀገር ዴንማርክ የደም መርጋት አስከትሏል በሚል ቅሬታ ሲቀርብበት የነበረውን የአስትራዜኔካን የኮሮና ቫይረስ ክትባት መጠቀም ማቆሟን አስታውቃለች። በዚህም 2.4 ሚሊዮን መጠን ያለው ክትባት ላልተወሰነ ጊዜ እንዲቀመጥ መወሰናቸውን የዴንማርክ ባለስልጣናት ገልጿል። የዴንማርክ የጤና ባለሙያዎች እንደሚሉት ከክትባት ጋር ተያይዞ የሚመጣው የጎንዮሽ የደም መርጋት ችግር ከተጠበቀው በላይ ሆኗል። በጥናቶቹ መሰረት ከ40 ሺህ ሰው አንዱ የክትባቱ የጎንዮሽ ደም መርጋት ችግር ያጋጥመዋል ተብሏል። ሆኖም የመድኃኒት ቁጥጥርን በበላይነት የሚያየው የአውሮፓ መድኃኒት ኤጀንሲ ባለፈው ሳምንት ክትባቱ የደም መርጋት ሊያመጣ ይችላል የሚል መረጃም ቢሰጥም በኮሮና ቫይረስ ታሞ መሞት የበለጠ አስጊ መሆኑን ጠቁሟል። ከደም መርጋት ጋር በተያያዘ በርካታ የአውሮፓ ሀገራት አስትራዜኔካን አግደውት የነበረ ቢሆንም በአሁኑ ወቅት ግን እድሜያቸው ትልቅ ለሆኑ ሰዎች ክትባቱን በመስጠት ላይ ይገኛሉ። በተመሳሳይ በያዝነው ሳምንት እንዲሁ አሜሪካ፣ ካናዳና የአውሮፓ ህብረት ጆንሰን ኤንድ ጆንሰን የተሰኘው ክትባት ከደም መርጋት ጋር በተያያዘ ክትባቱን መጠቀም ማቆማቸውን ቢቢሲ ዘግቧል።